ጤና ይስጥልኝ። እንዴት ከርማችኋል? ብርዱ፣ ዝናቡ፣ የኑሮ ውድነቱ፣ ስጋቱ እንዴት ይዟችኋል? ይህ የምታውቁት ናሁ ፕሬስ ፕሮግራማችን ነው። ናሁ ፕሬስ ተጀምሯል። የዛሬው የናሁ ፕሬስ ፕሮግራም አዘጋጅና አቅራቢ እኔ ታደሰ በቀለ ስሆን መልካም የአብሮነት ቆይታ እየተመኘሁ የዛሬውን የናሁ ፕሬስ ፕሮግራም ጀመርኩ። ውድ ተመልካቾች፣ በዛሬው ፕሮግራሜ ጋዜጦችና መጽሔቶች በህትመታቸው ምን አስነብበዋል? መጠነኛ ዳሰሳ አቀርባለሁ። በቅድሚያ አዲስ አድማስ ጋዜጣ የኑሮ ውድነት ስጋት ያጠላባት የነዳጅ ዋጋ ጭማሪ በሚል አንድ ሰፋ ያለ ዘገባ አቅርቧል። በቅድሚያ ግን ስለ ነዳጅ ያለዎትን ግንዛቤ ለመጨመር ያስችለኝ ዘንድ አብይ ያልኳቸውን ላካፍላችሁ። አንድ፣ ለነዳጅ ድጎማ ሀገራችን በየወሩ 12 ቢሊዮን ብር ወጪ ማድረጉን ያውቁ ኖሯል? ሁለት፣ የነዳጅ ድጎማው አገሪቱን ለ132 ቢሊዮን ብር የዕዳ ክምችት መዳረጉንስ? ሌላ ግንዛቤ ላካፍል። ለ2015 ዓመት፣ ለመጪው ዓመት ማለታችን ነው፣ ለነዳጅ መግዣ አገራችን 5.6 ቢሊዮን ዶላር የሚያስፈልጋት መሆኑን ተገንዝበዋል? ሌላ ልጨምር። የአገራችን አጠቃላይ ዓመታዊ የውጭ ምንዛሪ ገቢ ከ4 ቢሊዮን ዶላር እንደማይበልጥስ? ሌላው አብይ ጉዳይ ከመጪው አርብ ሐምሌ 1 ቀን ጀምሮ የነዳጅ ድጎማ ማንሳት እንደሚጀመር ልብ ብለዋል? የነዳጅ ድጎማው የሚመለከታቸው እንደ ባጃጅ፣ ታክሲ፣ የህዝብ ትራንስፖርቶች፣ የከተማ አውቶቡሶችና መሰል ተሽከርካሪዎች እንዲሆኑስ አውቀው ነበር? ድጎማው የማይመለከታቸውስ? ድጎማው የማይመለከታቸው ደግሞ ተሽከርካሪዎች መንግስት የደጎመው 25% የሚያነሳ መሆኑንስ አውቀዋል? በመጪው መስከረም ወር 2015 ዓ.ም መሆኑ ነው። ይህ የድጎማው 50% የሚነሳ ሲሆን በዚሁ ዓመት ታህሳስ ወር ደግሞ 75% እንደሚነሳ፣ በሚያዝያ ወር ደግሞ ሙሉ በሙሉ ድጎማው እንደሚነሳስ አውቀዋል? መንግስት ደረጃ በደረጃ እንግዲህ የድጎማዎቹን የሚያነሳባቸውን ስልቶች በ percent ወይም ከ100% ውስጥ ምን ምን ያህል እንደሆነ ለማሳየት ሞክሬያለሁ። በዚህ በደረሰው የነዳጅ ድጎማ ማንሳት ጉዳይ ምሁራን የተለያዩ አስተያየቶችን ሰጥተዋል። አንዳንዶች ምሁራኖች በዚህ የነዳጅ ድጎማ ማንሳት ህዝቡ በዚህ የኢኮኖሚ ችግር ውስጥ ዘፍቆ መታየቱ እያለ መደረጉ ችኮላ የተሞላበት ነው ብለው ሲሉ፣ ሌሎች ምሁራን ደግሞ አግባብ ነው፣ ድጎማው መነሳት አለበት፣ ነገር ግን ለድጎማው የተነሳው ገንዘብ ደግሞ ለኑሮው ማካካሻ፣ ለኑሮው ማሻቀብ ማካካሻ ሊውል ይችላል የሚሉ አስተያየቶች ጽፈዋል። ለማንኛውም ይህንን ሀሳብ ያገኘሁት ከአዲስ አድማስ ጋዜጣ ነውና ጥቂቱን ላካፍላችሁ። ሪፖርተሩ መታሰቢያ ካሳዬ ነው። ቅዳሜ ሰኔ 25 ቀን ከወጣው አዲስ አድማስ ጋዜጣ ነው ይህን ሀሳብ የማካፍላችሁ። በመጪው አርብ ሐምሌ 1 ቀን 2014 ዓ.ም ተግባራዊ ማድረግ የሚጀምረው የነዳጅ ድጎማ ማንሳት ተግባር ለኑሮ ውድነት መባባስ ከፍተኛ ስጋት ፈጥሯል ይለናል አዲስ አድማስ። እርምጃው ወቅቱን ያላገናዘበ፣ በጥናት ያልተደገፈና ግብታዊ እርምጃ ነው ሲሉ፣ በተቃራኒው ደግሞ እርምጃው በአግባቡና በስርዓት እንዲመራ ከተደረገ ዘላቂ የኑሮ መሻሻልና ለውጥን ሊያመጣ ይችላል የሚሉ ወገኖችም አለው። በቀጣይ አርብ ተግባራዊ መደረግ በሚጀምረው የድጎማ ማንሳት እርምጃ የሚታቀፉት የቤት መኪናዎችና ሀገር አቋራጭ ተሽከርካሪዎች እንደሆኑም ታውቋል ይለናል አዲስ አድማስ ጋዜጣ። የኑሮ ውድነት ስጋት ያጠላባት የነዳጅ ዋጋ ጭማሪ በሚል ርዕስ ሰፋ ያለ ትንታኔ ነው ያቀረበው። ውድ ተመልካቾች፣ ጋዜጣውን በማንበብ ሰፊ የሀሳብ ግኝት ማግኘት ትችላላችሁ። ወደ ሌላ ርዕሰ ጉዳይ ስንተላለፍ፣ ባለፈው ሳምንት የናሁ ፕሬስ ፕሮግራም በምዕራብ ወለጋ ዞን በአምስት ቀበሌዎች የደረሰውን ጥቃት አስመልክተን ሰፋ ያለ ዘገባ ማቅረባችን ይታወሳል። በዘገባችን የተባበሩት መንግስታት ድርጅት መርማሪ ቡድን ሊያሰማራ መሆኑን ጠቀስ አድርገን ነበር። አሁን ላይ ባነበብነው የአዲስ አድማስ ጋዜጣ ላይ የተባበሩት መንግስታት ድርጅት መርማሪ ቡድን ሊመረምር መሆኑን በፊት ገጹ አስነብቦናል። እሱንም በጥቂቱ ላካፍላችሁ። ጥቃቱ በአገሪቱ ከተፈጸመ ማንነት ተኮር ጥቃቶች የከፋ ነው ተብሏል። በጥቃቱ የተገደሉት አብዛኛዎቹ ሴቶችና ሕፃናት ናቸው።
መታሰቢያ ካሳዬ ሪፖርተር ነው። በምዕራብ ወለጋ ዞን በጊምቢ ወረዳ ውስጥ በሚገኙ አምስት ቀበሌዎች ባለፈው ሰኔ 11 ቀን 2014 ዓ.ም በታጣቂዎች በተፈጸመ ማንነትን ተኮር የጅምላ ግድያ ዙሪያ የተባበሩት መንግስታት ድርጅት የመርማሪዎች ምርመራ ሊያካሄድ መሆኑ ተገለጸ ይለናል አዲስ አድማስ። በመንግስት በኩል በጥቃቱ ከ300 በላይ ሰዎች መገደላቸው የተገለጸ ሲሆን፣ አሶሺየትድ ፕሬስን ጨምሮ የተለያዩ የዓለም አቀፍ ሚዲያዎች የሟቾቹን ቁጥር ከ500 በላይ ሊሆን እንደሚችል ጠቁመዋል። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ከትናንት በስቲያ ለጋዜጠኞች በሰጡት መግለጫ ላይ የሟቾቹ ቁጥር ከ338 መሆኑን የገለጹ ሲሆን፣ በአሜሪካ የአማራ ማህበር ደግሞ በጥቃቱ 503 ሰዎች መገደላቸውን ይገልጻል። መንግስት ጥቃቱን የፈጸመው የኦሮሞ ነጻነት ሰራዊት መሆኑን ያስታወቀ ሲሆን፣ ቡድኑ ግን ግድያውን አለመፈጸሙን በማስተባበል በገለልተኛ ወገን ምርመራ ይደረግ ማለቱ ይታወሳል። የሕዝብ ተወካዮች ምክር ቤትም የኢትዮጵያ ሰብአዊ መብቶች ኮሚሽን በምዕራብ ወለጋ ዞን ከተከሰተው ጥቃት በተጨማሪ በጋምቤላ ክልል በንጹሐን ዜጎች ላይ የተፈጸመውን አሰቃቂ የሰብአዊ መብት ጥሰት አጣርቶ እንዲያቀርብ ትዕዛዝ ሰጥቷል። ሰፋ ያለ ዘገባ ነው እንግዲህ የተባበሩት መንግስታት ድርጅት መርማሪዎች ቡድን ሊመረምር መሆኑን የጻፈውን ሀተታ በስፋት አዲስ አድማስ ጽፎታል። የተከበራችሁ ተመልካቾች ጋዜጣውን በማንበብ ሰፊ ሀሳቡን ለመረዳት ትችላላችሁ። ይህ ናሁ ፕሬስ ፕሮግራም ነው። በፍጹም መውደድና ፍቅር ፕሮግራሙን ስለምትከታተሉት የፕሮግራሙ አዘጋጅና አቅራቢ ደስ ብሎኛል። ፕሮግራሙ እስከሚያበቃ ድረስ አብራችሁኝ እንደምትቆዩ ተስፋ አደርጋለሁ። ወደ ሌላው አብይ ጉዳይ አለፍኩ። መንግስት በተደጋጋሚ ችግሮችን በሰላማዊ መንገድ ለመፍታት በመንግስት በኩል ከፍተኛ ጥረት እያደረገ ቢሆንም ከህወሓት የተገኘው መልስ ግን በጎ ምላሽ የተሰጠው አይመስልም። ሰኔ 25 ቀን 2014 ዓ.ም የወጣው አገራማን የተሰኘ መጽሔት ዝርዝሩን ሰፋ አድርገው አቅርቦታል። እኔ አጠር አድርጌ ሐሳቡን ለውድ ተመልካቾች ላካፍል። መንግስት የሰላም ድርድሩን በሰላም ይከናወን ዘንድ የሰላም ተደራዳሪ ቡድን ሰይሟል። ተደራዳሪዎቹ በኢትዮጵያ በኩል እነማን ናቸው? እንመለከታቸዋለን። ለመንግስት የሰላም ጥሪ ህወሓት ጋራ የሚደራደሩት ክቡር አቶ ደመቀ መኮንን ሰብሳቢ፣ ዶክተር ጌዲዮን ጢሞቴዎስ አባል፣ አቶ ተመስገን ጥሩነህ አባል፣ አምባሳደር ሐሰን አብደልቃድር አባል፣ አምባሳደር ሬድዋን ሁሴን አባል፣ ሌተናል ጄኔራል ብርሃኑ በቀለ አባል፣ ዶክተር ጌታቸው ጀንበር አባል ናቸው። ለመሆኑ ድርድሩ በሰላም እንዲሳካ ኢትዮጵያ የበኩሏን ጥረት እያደረገች መሆኑን በተደጋጋሚ ስትገልጽ ከርማለች። አሁንም የሰላም ድርድሩ መንገድ መስመር እንዲይዝ አስፈላጊውን ጥረት ሁሉ እንደምታደርግ ተስፋ ተጥሏል። ሰሞኑን አብይ ጉዳይ ሆኖ የቆየው የሱዳን ጦርነት መጀመር ጉዳይ ነው። ይሄ ጦርነት ዓለምንም እኛንም እያሳሰበ ነው ያለውና ይሄ አገራማን መጽሔት ሰፋ አድርገው ጽፎታል። እስቲ ሀሳቡን ላስጨብጣችሁ። ሱዳን ጦርነት ጀምራለች መባሉን አስተባብላለች። እሷ በኢትዮጵያና በሱዳን የጋራ ድንበር ላይ የሱዳን ጦር ወደ ኢትዮጵያ የከባድ መሳሪያ ጥቃት ፈጽሟል በሚል በተለያዩ ዓለም አቀፍ ሚዲያዎች የተሰራጨውን ዘገባ ሐሰት ነው ሲል የሱዳን ጦር ኃይሎች ዋና ቃል አቀባይ ጽሕፈት ቤት ባወጣው መግለጫ አስታውቋል። በተለያዩ ሳተላይት ቻናሎች፣ ድረገጾች ስለ አልፋሻቅ፣ ስለ ሱዳን መከላከያና በምስራቅ ድንበር የኢትዮጵያ ወታደሮችን በተመለከተ የሱዳን ጦር ኃይል ጽሕፈት ቤትን በማጣቀስ ሲሰራጩ የነበሩ ሰበር ዜናዎች ስህተትና እንዲሁም የተዛቡ ናቸው ሲል አስታውቋል። የሱዳን መከላከያ ሰራዊትን አስመልክቶ ድንበር ላይ ካለው ሁኔታ ጋር በተያያዘ ለየትኛውም ሚዲያ በሱዳን መንግስት በኩል የተሰጠ ኦፊሴላዊ መግለጫ አለመኖሩን ገልጸዋል። የሱዳን መከላከያ ሰራዊትን የተመለከተ መረጃ የመስጠት ብቸኛና ሕጋዊ ስልጣኑ የጦር ኃይል ጽሕፈት ቤት ብቻ በመሆኑ ማንኛውንም የሚዲያ ይዘት ከጦር ኃይሉ መረጃ ውጪ ሌሎች ምንጮችን በመጠቀም ሐሰተኛ መረጃ ማሰራጨት የመረጃውን ባለቤት ኃላፊነት የሚጋፋና የሕግ ተጠያቂነትን የሚያስከትል መሆኑ ሊታወቅ ይገባል ሲል አሳስቧል። ይህ በእንዲህ እንዳለ እኛስ መከላከያ ሰራዊታችን በምን ዝግጅት ላይ ይገኛል? ቀጥዬ አቀርበዋለሁ። የኢትዮጵያ መከላከያ ሰራዊት ከሱዳን በኩል የሚቃጣ ማንኛውም አይነት ጥቃትም ሆነ ወረራ ለመመከት በቂ አቅም ያለውና ዝግጁ ሆኖ የመንግስትን ትዕዛዝ እየጠበቀ መሆኑን አስታውቋል። የኢፌዴሪ የመከላከያ ሰራዊት የሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በሰጡት ጋዜጣዊ መግለጫ እንዳስታወቁት፣ ከቅርብ ጊዜ ወዲህ የሱዳን መንግስት ከሽብርተኛው የህወሓት ቡድን ጋር በተናበበ መልኩ የሱዳን ወታደሮች የኢትዮጵያን ድንበር አልፈው እስከ መውረር የዘለቀ የሁለቱን ህዝቦች የእርስ በርስ ግንኙነት የማይመጥን ተግባር ከመፈጸሙ በላይ ጸብ አጫሪ መግለጫ ማውጣቱን አስታውቋል። ኢትዮጵያ ከሱዳን ህዝብና መንግስት ጋር ያላት መልካም ግንኙነት ረጅም ዓመታትን ያስቆጠረ ከመሆኑም ባሻገር የኢትዮጵያ መከላከያ ሰራዊት ታሪካዊ በሆነው የሱዳን የአብዬ የሰላም ማስከበር ተልዕኮ በሱዳንና በደቡብ ሱዳን ሀገሮች የተመረጠ በመሆኑ በዓለም የሰላም ማስከበር ተልዕኮ ላይ ታማኝነት ይበልጥ ጎልቶ እንዲታይ አድርጎታል። ይሁን እንጂ ከቅርብ ጊዜ ወዲህ የሱዳን መንግስት ከሽብርተኛው የህወሓት ቡድን ጋር በተናበበ መልኩ የሱዳን ወታደሮች የኢትዮጵያን ድንበር አልፈው እስከ መውረር የዘለቀ የሁለቱን ህዝቦች የእርስ በርስ ግጭት የማይመጥን ተግባር ከመፈጸም በላይ ጸብ አጫሪ መግለጫ መስጠቱን ዳይሬክተሩ አስታውቀዋል። የኢትዮጵያ መከላከያ ሰራዊት የሱዳን ምርኮኞች በአደባባይ ገድሏል በሚል የሱዳን ጦር ያወጣውን መግለጫ መሰረት የሌለው ነው ብሏቸዋል። የሱዳን ኃይል ወደ ኢትዮጵያ ግዛት ዘልቆ በመግባት በአካባቢው በነበሩ የኢትዮጵያ ሚሊሺያዎች ላይ ጥቃት ማድረሱንና ከሁለቱም ወገን ጉዳት መድረሱን ሀገር መከላከያ ሚኒስቴር አስታውቋል። እውነታው ይህ ሆኖ ሳለ የኢትዮጵያ መከላከያ ሰራዊት በስፍራው ባልነበረበት ሁኔታ ምርኮኞችን ገደለ በሚል የሱዳን ጦር ክስ ማቅረቡ ተቀባይነት የሌለው መሰረተ ቢስ ክስ መሆኑንም አስታውቋል ይለናል። የሰሞኑ እንግዲህ አብይ ዜና አድርገን ስንነጋገርበት የቆየው ጉዳይ በድንበራችን ላይ ሱዳን ከፈተች ስለተባለው ጦርነት ጉዳይ ነው። ጦርነቱ አሳሳቢ ቢሆንም የመከላከያ ኃይላችን በተጠንቀቅ ቆሞ የሚደረገውን በጥንቃቄና በብስለት እየተከታተለ መሆኑን ከዘገባው ለመረዳት ችለናል። ለመሆኑ የተካረረው የኢትዮጵያና የሱዳን የድንበር ፍጥጫ ምን ይመስላል? ከጀርባውስ ማን አለ? አጠር አድርጌ ላቅርበው። ከሳምንት በፊት የሱዳን ወታደሮች ወደ መተማ ገፍተው ለመግባት ሲሞክሩ አካባቢውን በሚጠብቁ ሚሊሺያዎች በተከፈተባቸው ተኩስ 7 የሱዳን ወታደሮች መገደላቸውን ተከትሎ ሱዳን አቤቱታ አቅርባለች። ከዚህ በፊት ባልተለመደ ሁኔታ የሌላ ሀገር ድንበር አልፈው ለተገደሉት ወታደሮች የግብፅ ፕሬዚዳንት አልሲሲ ለሱዳን መንግስትና ሕዝብ ኦፊሴላዊ የሀዘን መግለጫ መልእክት አስተላልፈዋል። በኢትዮጵያ መንግስት በኩል እንደተረጋገጠው ከተገደሉት 7 ወታደሮች ውስጥ 3ቱ የአሸባሪው ህወሓት ታጣቂዎች መሆናቸው ታውቋል። ይህንን ተከትሎም የሱዳን መንግስት ተከታታይ መግለጫና የጦርነት አዋጅ የሚመስል ማስጠንቀቂያ እያወጣ ይገኛል። የኢትዮጵያ መንግስትም ወንድም ከሆነው የሱዳን ህዝብና መንግስት ጋር ጦርነት ውስጥ መግባት እንደማይፈልግና አልፈው ከመጡ ግን ለመመከትና የአጸፋ እርምጃ ለመውሰድ ዝግጁ መሆኑን አስታውቋል። የሱዳን መንግስት የኢትዮጵያ መከላከያ ሰራዊት የማረከውን የሱዳን ወታደር ረሽነዋል በማለት ላቀረበው ውንጀላም የኢትዮጵያ መንግስት መሰረተ ቢስ ውንጀላ ነው ሲል ገልጾታል። የኢትዮጵያ ወታደር መልካም ስነ ምግባር ያለው፣ ሀገራቸው ሰላምን ለማስከበር በቆየባቸው ጊዜያት ሁሉ ጠንቅቀው እያወቁት ዛሬ የያዘውን ምርኮኛ ገደለ ማለታቸው ከድንበር ጉዳይ የዘለለ ሌላ አጀንዳ እንዳላቸው የሚያሳይ ነው ብሎታል። የሱዳን መንግስት ከሽብርተኛው የህወሓት ቡድን ጋር በተናበበ መልኩ የሱዳን ወታደሮች የኢትዮጵያን ድንበር አልፈው እስከ መውረር የዘለቀ የሁለቱን ህዝቦች የእርስ በርስ ግንኙነት የማይመጥን ተግባር ከመፈጸሙ በላይ ጸብ አጫሪ መግለጫ መስጠቱን የኢፌዴሪ የመከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በሰጡት ጋዜጣዊ መግለጫ አስታውቀዋል። ለመሆኑ አሁን ፍጥጫው ለምን ከረረ? ለዚህ ምላሽ አለው ሀገር አማን። ኢትዮጵያ ሶስተኛ ዙር የህዳሴ ግድብ ውሃ ሙሌት ለማካሄድ ዝግጅት ማጠናቀቋን ተከትለው ግብፅ ሂደቱ እንዲቋረጥ የቻለችውን ሁሉ በማድረግ ላይ ትገኛለች። የግብፅ አጋር የሆኑት አሜሪካ፣ የአውሮፓ ህብረት፣ እንግሊዝ፣ ሌሎችም ህወሓትን ለጦርነት ከማነቃቃትና ከማገዝ ጀምሮ ኢትዮጵያ ላይ የተለያዩ ተጽዕኖዎችን ለመፍጠር እየተንቀሳቀሱ ነው። ከሀገር ውስጥ ደግሞ ኦነግ ሸኔ፣ የጋምቤላ ነጻነት ግንባርና የጉምዝ ታጣቂ ቡድን ንጹሐንን በመጨፍጨፍ መንግስትን ፋታ የማሳጣት ስራ ላይ ተጠምደዋል። ሱዳን የዚህ የተቀናጀ ኢትዮጵያን የማዳከምና ግድብ የመሙላቱን ስራ እንድታቆም ተጽዕኖ የመፍጠር ሴራ አካል ነች። ቀጥተኛ ወረራ በማካሄድ የኢትዮጵያ መንግስት ትኩረት ወደ ጦርነት የማድረግ እቅዷን በተግባር እያከናወነችም ትገኛለች። የአፍሪካ ህብረት ሊቀመንበር ሙሳ ፋቂ ከ3 ቀን በፊት ሐሙስ ዕለት ባወጡት መግለጫ ሱዳን ወደ ኢትዮጵያ የምታደርገውን ጦር ኃይል እንቅስቃሴ እንድታቆምና ሁለቱም ወንድማማች ሀገሮች በመካከላቸው የተፈጠረውን የድንበር ውዝግብ በሰላማዊ መንገድ በውይይት እንዲፈቱ አሳስበዋል ይለናል አገራማን የተሰኘው አዲስ መጽሔት። በፕሮግራሙ ማጠናቀቂያ ላይ በመጨረሻ እንደተለመደው ናሁ ፕሬስ መልእክት አላት። መልእክቷ ጊዜው የሰኔ ወር መሰናበቻ ጊዜ ላይ ነን። ክረምቱ ከረር እያለ መምጣቱን እያየንም ነው። ብርድና ዝናቡ አይለዋል። የክረምት አለባበሳችንን በወጉ ተጠቅመን የምናጠላው ዣንጥላ የሌሎች ሰዎችን ዓይን እንዳይነካ ተጠንቅቀን፣ አሽከርካሪዎች ለእግረኛ ጥንቃቄ እያደረግን፣ በተጠራቀመ ኩሬ ቦርጨቅ ማድረጋችንን አቁመን በመተሳሰብና በመፈቃቀር ክረምቱን እናሳልፍ። ይህ የናሁ ፕሬስ አብይ መልእክት ነው። ስትከታተሉን የቆያችሁት የዛሬውን የናሁ ፕሬስ ፕሮግራም ነው። ፕሮግራማችን በየሳምንቱ የሚቀርብ ነው። እስከ ሳምንት ድረስ ፕሮግራሙን አዘጋጅተን እስከምንመጣ ድረስ ውድ ተመልካቾች መልካም የክረምት ጊዜ ይሁንላችሁ። መልካም ሳምንት። አዘጋጅ ታደሰ በቀለ ነኝ።